ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ ይሰግዱለት። ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ። እንዲህ በሉት እስኪ። ወንበሩ በሰው የተደፈረ፣ ግርማዊ አይባል ሞቶ የቀረ፣ የእውነት ግርማዊ አንድ ንጉሥ፣ ሞት ያሸነፈ ጌታ ኢየሱስ። ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው፣ የይሁዳ ነገድ አንበሳው፣ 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 አንበሳው።
የትዳር መሰረቱ ከመጀመሪያው ከጥንቱ ካንተነው፣ ካንተነው፣ ይሄንን ቤት ባርከው። አይቁም ተጀምሮ መሪ እንደሌለው።
ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች፣ ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። የደረቁ አጥንቴን ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ መኖሪያዬ ሆኗል። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ነፍሴ፣ ነፍሴ። ከዓመት እስከ ዓመት እንዳፈራ በወንዙ ዳር ተተክያለሁ። ፍሬዋንም ሁሌ እንደምሰጥ እንደማይረግፈው ዛፍ ሆኛለሁ። ሙቀትና ብርዱ ቢነሳ አልሰጋም እደርቃለሁ ብዬ፣ ሕይወቴ ከምንጩ ተጣብቋል፣ እለመልማለሁ ዝም ብዬ። የደረቁ አጥንቴ ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ ከለላዬ ሆኗል። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ይኸው አምልኮ፣ ይኸው ዝማሬ፣ ይኸው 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 ጌታ ተቀበለኝ አሽትተው፣ ላንተ ክብር ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው። በደረቅ ምድር ውሃ በሌለው አንተን አግኝቼ ተደስቻለሁ። ረካው በቃ ቆረጠ ጥሜ፣ ዘመኔ ያልቃል በልምላሜ። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ነፍሴ፣ ነፍሴ፣ ነፍሴ። ይኸው አምልኮ፣ ይኸው ዝማሬ፣ ይኸው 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 ጌታ ተቀበለኝ አሽትተው፣ ላንተ ክብር ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው፣ ሲያንስ ነው።
ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ። ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
እሱ በፈቀደው በቀጠረው ቀን ላይ ሁሉን አስረስቶ ወግ ማዕረጌን እንዳይ በውርደቴ ፈንታ የክብሩን ዘውዴ ህልም የመሰለ አቀናው መንገዴ። መቼ ተሳሳትኩኝ እሱ መታመኔ አደረገኝ ቀና አማረልኝ ቀኔ። ተደገፍኩትና ልቤ ኩራት አለ፣ ሐዘን አልፎልኛል የደስታዬ ቀን ነው። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት።
ማቄን ቀደህ እንባዬን አበስከው ቤቴን ደረስክልኝ ለምስጋና።
የፍቅር የትዳር ጀማሪ እግዚአብሔር ነውና ፈጻሚ፣ ይኸው ለዚህ ቀን ያደረሰን ክብርና ምስጋና ይሁንልን። ቸርነት ምሕረት ጠብቆ በክንፎቹ ጥላ ሰውሮን ደስታ ቃል ኪዳን ሆኖልናል። አንድ አካል ለመሆን ተስማምተናል። ተስማምተናል አንድ አካል ለመሆን። አሜን ክብራችን እርሱ ነው ውበታችን። አሜን ክብራችን ኢየሱስ ነው ደስታችን። አሜን ክብራችን እርሱ ነው ድምቀታችን። አሜን ክብራችን ኢየሱስ ሰላማችን። የደስታ ቃል ኪዳን ሆኖልናል። አሜን ክብራችን እርሱ ነው ውበታችን። በሳቅም በደስታ ተሞልተናል። አሜን ክብራችን ኢየሱስ ነው ደስታችን። በሰላም በፍቅር እንኖራለን። አሜን ክብራችን እርሱ ነው ድምቀታችን። በእግዚአብሔር ቃል ደግሞ እናምናለን። አሜን ክብራችን እርሱ ነው ሰላማችን። አሜን ክብራችን እርሱ ነው ውበታችን። አሜን ክብራችን ኢየሱስ ነው ደስታችን። አሜን ክብራችን እርሱ ነው ድምቀታችን። አሜን ክብራችን ኢየሱስ ሰላማችን። ሙሽሪት አለች ክብሬ ኢየሱስ ነው። ሙሽራው አለ ክብሬ ኢየሱስ ነው። በእርሱ ፊት ሆነን ቃል ተግባብተናል። የቤቱ እራስ ኢየሱስ ሆኖናል። አሜን ክብራችን እርሱ ነው ውበታችን። አሜን ክብራችን ኢየሱስ ነው ደስታችን። አሜን ክብራችን እርሱ ነው ድምቀታችን። አሜን ክብራችን ኢየሱስ ሰላማችን። ከበሮን ይዤ ከእልልታ ጋራ እንዘምራለን ከእናቷ ጋራ። ጥሩምባን ይዤ ደግሞ በወጣ እንዘምራለን ከአባቱ ጋራ። ያለ እግዚአብሔር መች ሆነ? ታማኝ ነው እሱ ምስክር አለ። አሜን ክብራችን እርሱ ነው ውበታችን። አሜን ክብራችን ኢየሱስ ነው ደስታችን። አሜን ክብራችን እርሱ ነው ድምቀታችን። አሜን ክብራችን ኢየሱስ ሰላማችን። ደስታማ እንደዚህ ነው፣ ፍቅርማ እንደዚህ ነው፣ ሰላምማ እንደዚህ ነው። ከጌታ ጋር ሲሆን መታደል ነው። ደስታማ እንደዚህ ነው፣ ፍቅርማ እንደዚህ ነው፣ ሰላምማ እንደዚህ ነው። ከጌታ ጋር ሲሆን መታደል ነው። Jaalalli samii ተመራጭ አሜን ulfinni keenya ኢየሱስ miidhagni keenya fooliin isaa baay'ee namatti tola. Ameen ulfinni keenya inni nuuf gammachuu keenya Waaqa wajjin ta'uu eebba guddaadha. Ameen ulfinni keenya isatu ifa keenya abbaa manichaa immoo Yesuudha. Ameen ulfinni keenya isa nagaan keenya jaalalli soo akkanaadha nageenyi isaa isa kanaadha gammachuunis akkanaadha isa wajjin jiraachuu eebba guddaadha. Ameen ulfinni keenya Yesuus miidhagi keenya. Ameen ulfinni keenya inni nuuf gammachuu keenya. Ameen ulfinni keenya isatu ifa keenya. Ameen ulfinni keenya isa nagaan keenya. Ameen ulfinni keenya Yesuus miidhagi keenya. Ameen ulfinni keenya inni nuuf gammachuu keenya. Ameen ulfinni keenya.
ገዳይ የዳዊት ዘር አንተ ኤልሻዳይ ቀንበር ሰባሪ ስራችን ይሁን ላንተ ዘማሪ
ያንተ በመሆኔ ኮራሁኝ እኔ። ደስ ይለኝ ደስ ደስ አለኝ። ያንተ በመሆኔ ኮራሁኝ እኔ። ደስ ይለኝ ደስ ደስ አለኝ። ባይቻለው በምድር ላይ ኢየሱስ ብቻ ጠግ በላይ ሁሉም ገደል ድካም ነው። የኛ ጌታ ብቻ አቻ የለው፣ አቻ የለው፣ ኢየሱስ
ትልቅ ነው። ሃሌሉያ! እግዚአብሔር ለዚህ ቀን እንኳን አበቃችሁ። ቤተ ክርስቲያን እንኳን ለዚህ ቀን በቃችሁ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ወንድሜ ደሳለኝ እንኳን ለዚህ አበቃ። እህቴ ረድኤት እንኳን እግዚአብሔር ለዚህ አበቃ። ወዳጅ ዘመድ እንኳን ደስ አላችሁ። ቤተ ክርስቲያን እንኳን ደስ አለሽ። ምክንያቱም በሰው ሕይወት ውስጥ የእግዚአብሔር ዓላማ ሲፈጸም ያስደስታል። እግዚአብሔር ይክበር። የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ በሰው ሕይወት ሲፈጸም ይሄ ያስደስታል። ከዚህ በላይ የሚያስደስት ምንም ነገር የለም። ከሰዓት አኳያ አጭር ጸሎት እንጸልይና እግዚአብሔርን ቃል ጥቂት ደቂቃዎች እንከፋፈላለን፣ እንጸልያለን። እግዚአብሔር አምላካችን እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። በዚህ ሰዓት በፊትህ ተከማችተናል። ቃልህን መግበን። እነዚህ ወጣቶች ብዙ አነቡ፣ ብዙ ጸለዩ፣ አንተን ጠበቁ። ጌታ ሆይ፣ የጠበቁትን ፍሬ ደግሞ ሊቀምሱ ዛሬ በዚህ ቀን ስላደረስካቸው እናከብርሃለን። ጊዜውን ባርክልን። ይህ ፕሮግራም በአንተ የተባረከ ይሁን። ሁሉ ለአንተ ክብር ይሁን። መንፈስህ በመካከላችን ይፍሰስ። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን ቃል ከዘፍጥረት ምዕራፍ 1 ላይ አነብና በጋብቻ ውስጥ የእግዚአብሔር እቅድ ለሰው ልጅ በሚል ርዕስ ጥቂት ደቂቃዎች እግዚአብሔርን ቃል እንከፋፈላለን። እንደዚህ ይላል። እግዚአብሔር ሰውን በመልካችን በምሳሌያችን እንፍጠር፣ የባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚፈሱ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎም ፈጠራቸው። እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራንን ሁሉ ግዟቸው ብሎ ባረካቸው ይላል። እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። እግዚአብሔር ሰውን ባረከ። የእግዚአብሔር እቅድ፣ የእግዚአብሔር ዓላማ ሰውን መባረክ ነው። እንግዲህ የጋብቻ መስራች እግዚአብሔር ነው። አሜን፣ አሜን፣ አሜን። እኔ ዝም የሚል ጉባኤ አይደለም የምፈልገው፣ የሚጮህ ጉባኤ ነው የምፈልገው። አሜን፣ አሜን፣ አሜን። የምነጋገረው ዛሬ ሰርገኞች ጋር ብዙ አወራለሁ። እነሱም እንዲያወሩ እፈልጋለሁ፣ እናንተም እንድታወሩ እፈልጋለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ጋብቻን ሲፈጥር ዓላማው ምንድን ነው? ጋብቻን ሲመሰርት፣ ይሄን ተቋም ሲመሰርት ምንድን ነው የእግዚአብሔር ትልቁ ዓላማ የሚል ሀሳብ አለ። እንግዲህ ጋብቻ መስራች እግዚአብሔር ነው፣ ስሙ ይባረክ። እግዚአብሔር ይሄን ተቋም ሲመሰርት ዓላማ ነበረው፣ አቋም ነበረው፣ ሀሳብ ነበረው። ዛሬም እግዚአብሔር ወንድሜና እህቴን ሲያገናኛቸው ዓላማ አለው። Eternal purpose አለው እግዚአብሔር። ዘላለማዊ እቅድ አለው እግዚአብሔር። በዚህ ተቋም ላይ ዓላማ አለው እግዚአብሔር። ወንድሜና እህቴ፣ በእናንተ ላይ እግዚአብሔር ዓላማ አለው።
በጋብቻችሁ ላይ ዛሬ እግዚአብሔር ልዩ ዓላማ አለው። እግዚአብሔር ይባረክ። እግዚአብሔር መንፈስ ይመሰክርልኛል። ሰላም ትልቅ የእግዚአብሔር ዓላማ በእነዚህ ወገኖች ላይ አለ። በወንድሜ ደሳለኝ ላይ አለ። በእህቴ ረድኤት ላይ አለ። እግዚአብሔር ስሙ ይባረክ። ስለዚህ ወገኖቼ ዛሬ ከክርስቲያኖች ሁሉ ክርስቶስ የጋብቻቸው መሰረት ነው። እግዚአብሔር ይባረክ። ጋብቻችን በክርስቶስ ላይ ሲመሰረት ጋብቻችን አስደሳች፣ እረፍት ለቤተ ክርስቲያን፣ ለሀገር፣ ለወገን፣ ለዘመድም ሰላም ይሆናል። ስሙ የተባረከ ይሁን። ስለዚህ እግዚአብሔር ሰዎች የተሳካ የትዳር ግንኙነት ለመመስረት በራሳቸው ኃይል፣ በራሳቸው ብርታት፣ በራሳቸው እውቀት፣ በራሳቸው ጥበብ ላይ ሳይሆን ጉዳያቸውን በክርስቶስ ላይ ሊያደርጉ ይገባል። ስሙ የተባረከ ይሁን። ይሄ ሲሆን እንዳነበብነው መጽሐፍ ቅዱሳችን ውስጥ እግዚአብሔር ጋብቻን መስርቷል። በጋብቻ ላይ ዓላማ አለው ብለን ስንል የእግዚአብሔር ዓላማ ምን እንደሆነ ግን express ማድረግ አለብን፣ መግለጥ አለብን። ትንሽ ገለጥ እናድርገው። እግዚአብሔር ዘላለማዊ ዓላማ ምንድን ነው? እግዚአብሔር ለምን ጋብቻን መሰረተ? ለምን ሰዎችን አጣመረ? ሰዎችን ለምን አገናኘ? የመጀመሪያው ነገር የእግዚአብሔር ትልቅ ዓላማ የሰው ልጅ መባረክ ነው። አሜን፣ አሜን፣ አሜን። እግዚአብሔር ባርኮኛል በሉ እስቲ። እግዚአብሔር ባርኳችኋል። ወንድሜ እህቴን ስሰጥ አንተን ባርኮሃል። እህቴ ወንድሜ ስሰጥሽ አንተን ልባርክሽ ነው። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ትልቁ ዓላማ ሰውን መባረክ ነው። ሲፈጥረንም እሱን እንድናመልክ፣ ከእሱ ጋር እንድንኖር፣ ከእሱ ጋር ህብረት ግንኙነት እንዲኖረን፣ እንድናመልከው እግዚአብሔር በገነት ውስጥ እንድንኖር እግዚአብሔር ባረከን። እግዚአብሔር የፈጠረውን ፍጥረት ሁሉ ሲባርክ ታያላችሁ። ምዕራፍ 1 ቁጥር 22 ጀምሮ እንስሳትን፣ ፍጥረትን፣ የሰማይ ወፎችን ሁሉ ከፈጠረ በኋላ እግዚአብሔር ባረካቸው ይላል። ሁሉንም ፈጥሮ ከባረከ በኋላ በስድስተኛው ቀን የሰውን ልጅ ፈጠረ። የሰውን ልጅ ከፈጠረ በኋላ ደግሞ ለየት ባለ በረከት ባረከን። እግዚአብሔር ይባረክ። እግዚአብሔር ባርኳችኋል። እግዚአብሔር ማንንም ለእርግማን አልጠራም፣ ለበረከት ግን ጠርቶናል። አሜን፣ አሜን፣ አሜን። እግዚአብሔር የመጀመሪያ እንደዚህ አለ፣ ብዙ ተባዙ ብሎ ባረከን። አሜን፣ አሜን፣ አሜን። ሁለተኛ ደግሞ ምድርንም ሙሏት ብሎ ባረከን። እግዚአብሔር ይባረክ። ሶስተኛ ግዟት ብሎ ባረከን። አሜን፣ አሜን፣ አሜን። አራተኛ ደግሞ እንዲህ አለ እግዚአብሔር ሲፈጥር ይሄ በረከት፣ ይሄ የእግዚአብሔር ዓላማ፣ ይሄ የእግዚአብሔር ሐሳብ ወደ ፍጻሜ እንዲደርስ ወንድና ሴት አድርጎ ፈጠረን ይላል። አሜን፣ አሜን፣ አሜን። ስለዚህ ወንድ ሆነህ ስትፈጠር ተባርከሃል። አሜን፣ አሜን፣ አሜን። ሴት ሆነሽ ስትፈጠሪ ተባርከሻል። ብዙ ሰው ለምን ወንድ ሆንኩ ወይ ለምን ሴት ሆኜ ተፈጠርኩ ይላል። አይደለም እህቴ፣ እግዚአብሔር ሴት አድርጎ ሲፈጥርሽ ሊባርክሽ። አሜን፣ አሜን፣ አሜን። እግዚአብሔር ወንድ አድርጎ ሲፈጥርህ ባርኮሃል። እግዚአብሔር ይባረክ። ስለዚህ እግዚአብሔር የበረከታችን ሁሉ ምንጭ ነው። እግዚአብሔር ሰውን ወንድና ሴት አድርጎ ባይፈጥር ኖሮ ይሄ የበረከት ፍጻሜ ፈጽሞ እውን ሊሆን አይችልም ነበር። ስለዚህ እግዚአብሔር ይሄ የበረከቱ ሐሳብ purpose ኡ እውን እንዲሆን ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ ወንድም ሆነ ሴት ሆኖ መፈጠር መባረክ ነው። አሜን፣ አሜን፣ አሜን። ወንድም ሴትም ሆኖ መፈጠር መባረክ ነው፣ መባረክ ነው። ጌታ በእንደዚህ አይነት የሰው ልጅ ባረከ። ስለዚህ ሴት ሆነሽ ስትፈጠሪ ተባርከሻል። ወንድ ሆነህ ስትፈጠር ተባርከሃል። አንዳችን ለአንዳችን የበረከት መንገድ እንድንሆን እግዚአብሔር አንዱን ሴት አንዱን ወንድ አድርጎ ፈጠረ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ስለዚህ ወንድም ሆነን ስንፈጠር ለዚህ አንዳችን ለአንዳችን የበረከት መንገድ ሆነን ለመኖር ተጠርተናል ማለት ነው። ስለዚህ አንዳንድ ሰው ይማረራል። ለምን ሰው ሴት ሆኜ ተፈጠርኩ ይላል። እህቴ፣ በወንድ ውስጥ የሌለ ትልቅ የእናትነት ባህሪ ባንቺ ውስጥ አለ። ትልቅ የእናትነት ጸጋ ባንቺ ውስጥ አለ። በደሳለኝ ውስጥ የሌለ ትልቅ የእናትነት ጸጋ ያለው በረድኤት ውስጥ ነው። አሜን፣ አሜን፣ አሜን። እህቶቼ፣ የመሸከም የእናትነት ጸጋ ያለው በእናንተ ውስጥ ነው። ስለዚህ ጸጋ እግዚአብሔርን አክብሩት። አሜን፣ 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 አሜን። ሸክም እናንተ እንደበደላችሁ አይምሰላችሁ። እግዚአብሔር አሳዳጊ ተሸካሚ አድርጎ ሲፈጥራችሁ ጸጋውን አብሮ ሰጥቶ ነው። አሜን፣ አሜን፣ አሜን።
ያለበት ሁለቱ ተጋቢዎች ቃል ኪዳን የሚያደርጉበት የቀለበት ስነ ስርዓት የሚቀጥለው ፕሮግራም ይሆናልና ከዛ የቤተክርስቲያናችን ወዚህ የዚህ ቤተክርስቲያን አገልጋይ ወንድማችንን ወንጌላዊ አበራን ወደዚህ ጋብዘዋለሁ። ቀጥታ ወደዛ ፕሮግራም እንሄዳለን። እግዚአብሔር ለዘላለም የተባረከ ይሁን።
እግዚአብሔር ይሁን። እንደዚህ ደግሞ ጌታ እንድናመልከው እድል የሰጠን እግዚአብሔር ስሙ ለዘላለም ይባረክ።
አጠገባችን ያሉትን ሙሽሮች እንኳን ለዚህ ቀን አደረሳችሁ ስትሉ እስኪ በእልልታና በጭብጨባ ጌታን እንባርከዋለን። ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። ክብር ለኢየሱስ ይሁን። አዎ፣ ያውም ከአናታቸው ላይ ነው ያደረጉት። ሁሉን ያዘጋጀ ማን ነው? እሱ አይሰማም። እውነት ነው። ሁሉን የሚያዘጋጅ እግዚአብሔር አምላክ ስሙ ለዘላለም እየተባረከ ይሁን። እግዚአብሔርን ደግሞ ቀናትን አሳልፎ በእንደዚህ በአማረ ሁኔታ በእግዚአብሔር ጉባኤ ሕዝብ ፊት ለፊት ላይ እንደዚህ አምረው ደምቀው ይገኙ ዘንድ የረዳቸው አምላካችን እግዚአብሔር ስሙ ይባረክ። አሜን አሜን። ኢየሱስ ስሙ ይባረክ። እስኪ ካለን ሰዓት አኳያ ቶሎ ስርዓቱን ለመፈጸም እንሞክራለን። ስለ ጋብቻ ጥቂት ልበል። ጋብቻ የተመሰረተው በእግዚአብሔር ቃል ነው። ምክንያቱም እንደ እግዚአብሔር ቃል መሆን ስላለበት ባልና ሚስት በጋራ ኃይል አንድ ሆነው አንድ ሰው ሆነው የሚኖሩበት ስርዓት ነው። በጋብቻ ሁለቱም የትዳር ጓደኛሞች በሕይወት እስካሉ ድረስ ለእርስ በርሳቸው ፈጽሞ የተሰጣጡ በመሆን በታማኝነት የሚኖሩበት ሕይወት ነው ይላል። ይህ ማለት ወንድማችን ከዚህ ከኪዳኑ በኋላ ሙሉ ለሙሉ ለባለቤቱ ለእህታችን ረድኤት ማቴዎስ ራሱን የሚሰጥበት፣ ረድኤት ማቴዎስ ደግሞ ራሷን ለወንድማችን ደሳለኝ የምትሰጥበት ሕይወት ነው። ጋብቻ ማለት በፍቃድ ያለምንም ኃይል፣ ያለምንም ተጋድሎ፣ ያለምንም ማንነት በራስ ፍቃድ ራስን አሳልፎ መስጠት ነው። ባል ለሚስቱ የሚገባትን ማድረግ፣ መንከባከብ፣ መመገብና ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ራሱን በፍቅር እንደሰጠ ባልም ለሚስቱ ራሱን ለመስጠት በሚያስችል ፍቅር ሊያፈቅራት ይገባል ይላል። አዎ፣ እግዚአብሔር ልጁን ክርስቶስን በፍቅር ለእኛ እንደሰጠ እንደዚሁም ደግሞ ባል ሚስቱን በፍቅር ራሱን ሊሰጣት ይገባል። ሚስትም ባሏ የሚስት ራስ እንደሆነ በመቀበል የመታዘዝና ባሏን የምትወድ ልትሆን ይገባታል ይላልና እግዚአብሔር አምላክ ይረዳቸዋል። አሜን። ክብር ለኢየሱስ ይሁን። ስለዚህ ጋብቻ ሁለት ባለትዳሮች የእርስ በርስ ኃላፊነታቸውን በመወጣት አንደኛ ለእግዚአብሔር ክብር፣ ሌላው ለሌሎች በረከትና ለራሳቸው ደስታ የሚኖሩበት ሕይወት ነው። ጋብቻ የራሳቸውን ሀሳብ ብቻ የሚያከናውኑበት ሳይሆን ለእግዚአብሔር ክብር፣ በዚህ የጋብቻ ወቅት ላይ ማን እንዲከብር የመጀመሪያውና ዋነኛው በጋብቻቸው ውስጥ እግዚአብሔርን ማክበር። ክብር ለኢየሱስ ይሁን። ጋብቻ እግዚአብሔርን የምናከብርበት መንገድ ደግሞ ለሌሎች ደግሞ በረከት የሚሆንበትና ለራሳቸውም ደስታ የሚሆን ነው። ስለዚህ እንደ እግዚአብሔር ቃል ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምም ሚስቱም ራቁታቸውን ነበር፣ ደግሞም አይተፋፈሩም ነበር ይላል። ምክንያቱም ባል ራሱን ለሚስቱ የሰጠ ስለሆነ፣ ሚስትም ራሷን ለባሏ የሰጠች ስለሆነ፣ አዳምና ሔዋን ራቁታቸውን ሆነው እንኳን በመካከላቸው አይተፋፈሩም ነበር። ምክንያቱም በፍቃድ ራሳቸውን ሰጥተው ስለነበር። እንደ እግዚአብሔር ቃል መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዛሪዎች ግን እግዚአብሔር ይፈርድባቸዋል ይላል። እንግዶች፣ ወንድሞችና እህቶች፣ ዛሬ እንደ እግዚአብሔር ቃል የምትመለከቱን ቅዱስ ጋብቻ አንድ ለመሆን ወንድማችን ደሳለኝ ዱኮሞና እንደዚሁም ደግሞ እህታችን ረድኤት ማቴዎስ በፊታችን ቀርበው የእነርሱን መጋባት ወይንም ጋብቻቸውን የሚከለክል ምንም አይነት የሚከለክል ምክንያት ስለሌለ፣ ስላላገኘች ቤተ ክርስቲያን ዛሬ የኪዳን ፕሮግራማቸውን እንፈጽማለን። ስለዚህ ምንም የሚከለክላቸው ሕግ ስለሌለ ሁላችንም በጭብጨባ እናጸድቃለን። እስኪ ድገሙና በደንብ ለእግዚአብሔር ክብር፣ ክብር ለኢየሱስ ይሁን። ለዚህ ጋብቻ የተመሰረተው በኢየሱስ ክርስቶስ የተቀደሰ መሆኑን እያንዳንዳችን ማመን ስላለብን አንድ ማይክ አዘጋጁልኝና ወደ አንተ ደሳለኝ ድኮሞ በእግዚአብሔርና በእነዚህ ምስክሮች ፊት በጎንህ ያለችውን እህታችንን ረድኤት ማቴዎስን ሚስትህ አድርገህ ስትወስዳት በጤንነቷ ሆነ በሕመሟ ወቅት፣ በደስታዋ ሆነ በሐዘን ጊዜ እያፈቀርካትና እያጽናናሃት እንደ ክርስቲያን ባል በሕይወት ዘመንህ ሁሉ በታማኝነት በእርሷ ጸንተህ ትኖራለህን?
አዎን እኖራለሁ።
አዎ እኖራለሁ ብሏል። ሙሽራይቷን ደግሞ እንጠይቃለን። ድምፃቸውን ከፍ ቢያደርጉ መልካም ነው። አንቺ እህታችን ረድኤት ማቴዎስ በእግዚአብሔርና በእነዚህ ምስክሮች ፊት በጎንሽ ያለውን ወንድም ደሳለኝ ድኩሞን ባልሽ አድርገሽ ስታገቢው በጤንነት ሆነ በሕመሙ ወቅት እያፈቀርሽው እያጽናናሽው እንደ ክርስቲያን ሚስት በሕይወት ዘመኑ ሁሉ በታማኝነት በእርሱ ብቻ ጸንተሽ ትኖሪያለሽን? አዎ እኖራለሁ። ከፍ አድርጉ፣ ከፍ አድርጉ፣ እያጨበጨባችሁ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ።
ዛሬ የጀመሩትን ሕይወት በጽድቅ፣ በሰላም፣ በፍቅር፣ በአንድ ልብና በአንድ ሐሳብ በዘመን ሁሉ በፊትህ በመመላለስ የሚያገለግሉበትን የመንፈስ ቅዱስን ኃይል እንድትሰጣቸው ጸለይን። ያንተ ዘላለማዊ ምሕረትና ቸርነት በዘመናት ሁሉ ይከተላቸው ዘንድ በጌታ በኢየሱስ ስም እንጸልይ።
ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ከሙዚቃው ጋር። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። የጌታ የጌታ ልጅ ወይ የኢየሱስ ልጅ ኮራ በል እንጂ፣ የአባቴ እግዚአብሔር ልጅ የኢየሱስ ልጅ ኮራ በል እንጂ። ጠላት ይቆስም ያቀርቅር እንጂ ቀና ቀና በል የጌታ ልጅ። እሱን ለጠራ ላከበረው እስከ ሺህ ትውልድ በረከት ነው። ጌታ ተማምኖ የለም ዝምታ፣ መርገም ተሰብሮ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር።
የታለ ተወዳዳሪ? ጩኸቱ ሰምቶ
ምንጊዜ የማይረሳው ልቤ ለእኔ ያረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ምንጊዜ የማይረሳው ልቤ ለእኔ ያረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ተስፋ ቢስ ነበርኩ እኔማ፣ ሞቴን ናፈኩኝ፣ ጨለማ ወርሶት ሕይወቴን መኖሬ ታከተኝ። አትሞትም በሕይወት ኑር አለኝ ከሰማይ ድምፅ መጣ፣ ድቅድቁ ሌሊት ነጋልኝ ለእኔም ፀሐይ ወጣ። ተዘርዝሮ አያልቅም ኢየሱስ ቸርነቱ፣ ከአእምሮ በላይ ነው በዝቷል ደግነቱ። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እምባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። ምንጊዜ የማይረሳው ልቤ ለእኔ ያረገውን ሁሌ ብዘምረው ብዘምረው ውለታው ውለታው ብዘምረው።
ባህር ተሻግሮ ምን እላለሁ እኔ፣ ምን እላለሁኝ፣ ምን እላለሁኝ፣ ምን እላለሁኝ? ስትረዳኝ ያየው፣ ስታግዘኝ፣ ስታግዘኝ፣ ስታግዘኝ የቱን ዘምሬ የቱን እተዋለሁ? ለእኔ ያረክልኝ ከአእምሮ በላይ።
ማለት የምናገረው ነገር ብዙ የለምና ሁላችሁም የሰርጌ ታዳሚ፣ ጥሪ የተደረገላችሁ እንግዶች ጥሪዬን አክብራችሁ ስለተገኛችሁ እጅግ አድርጌ አመሰግናለሁ። ለዚህ ፕሮግራም ለመሳካት ከጎኔ የነበራችሁ በሙሉ፣ በዚህ ስራ የተሳተፋችሁ ጓደኞቼ፣ ዘመዶቼ፣ ቤተሰቦቼ ሁላችሁም ያልጠራኋችሁ፣ ይህ ፕሮግራም እስከሚሳካ ድረስ ያላለሰለሰ ጥረትና ድካም ያደረጋችሁ ውድ ጓደኞቼ ሁላችሁም እዚህ ጋር ያላችሁ እጅግ አድርጌ በፈጣሪ ስም ማመስገን እፈልጋለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። ተባረኩልኝ። የምታበራ የንጋት ኮከብ አንተ ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ። ሲኦል ድል ነስተህ ሰገድክላት ዘራችን የሆነ አንተ ዘማሪ ከፍ በል።
ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና።
ለአንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የማይቻል ጠላት ምን ቢፎክር ጥቂት ጊዜ ነው።
ይመታ ከበሮ።